አባ ተስፋ ስላሴ ነው የሚባለው። በተለያዩ ገዳማት ነው ያደግኩት። የተለያየ ቋንቋ የተለያየም የጥንት ቋንቋዎች የተማርኩት በገዳም ነው። በገዳም የሚሰጠው በተለይ ለተወሰኑ ሰዎች የተለየ ትምህርት አለ እና በሚስጥር ሰውየው ይጠናና ገና በሕፃንነቱ የተለያየ ትምህርት ይሰጠዋል እና የኢትዮጵያንም ታሪክ ከመጀመሪያው እስከ መጨረሻው ድረስ ይሰጠዋል። የተለያዩ ቋንቋዎችን ይሰጡታል። በዚያ መሰረት ነው እንግዲህ ከዚያ አድጌ ያው በእግዚአብሔር ፈቃድ ከነበርኩበት ገዳም ዋልድባ ከሚባለው ገዳም ወደ አዲስ አበባ መጣ። ቀደም ሲል በሕፃንነት ያው በተለያየ ትምህርት ቤት አለ ማለት ነው። በተለያየ ክፍለ ሀገር፣ በሰሜኑ ክፍለ ሀገራት በሙሉ በተለያየ ክፍለ ሀገራት እየተዘዋወርን ነው ትምህርታችን እንደሌላው እንደ እስካሁን እንደነበረው ስርዓት የምንማረው። ከዚያ ወዲያ ገዳም ገብቼ በገዳምም ብዙ ዘመን ከቆየሁ በኋላ የእግዚአብሔር ፈቃዱ ሆኖ ወደ አዲስ አበባ በ56 ዓመተ ምህረት አዲስ አበባ መጣ። እንደገና በ56 መጨረሻ ወደ ሐረር ተላኩ ለትምህርት። እዚያም አስተማሪ ነበርኩኝ፣ በየቦታው እየተዘዋወርኩ ማለት ነው። ራሴም እየተማርኩኝ በዚያ ነው የጨረስኩት ሁለተኛ ደረጃ ትምህርት ቤት። ከዚያ በኋላ ወደ አውሮፓ ተላኩኝ። አውሮፓ መጀመሪያ የተላኩት ወደ ግሪክ ነበረ። ግሪክ 6 ወር ከተቀመጥኩ በኋላ ሌላ ትምህርት እንዳጠና የታዘዘኝ ከዚህ ስለነበር የታዘዝኩት ትምህርት እንደገና 6 ወር ፈጀብኝ። አንድ አመት ጨረስኩ ማለት ነው በግሪክ። ከዚያ በኋላ በዚያ ግሪክ ሀገር የነበረው ፕሬዚዳንት ከዚህ የተላኩበት ቶሎ እንድመለስ ነበረ። እስከ 6 ወር ቆይቼ እንድመለስ ነበረ። እስከ አንድ አመት የሚያቆየኝ የግሪኩ የቆጵሮሱ ፕሬዚዳንት አቡነ መቃሪዎስ የሚባሉት ናቸው። ይህንን ሁኔታ በመረዳት አይሆንም፣ አንተ በቀላሉ መሄድ የለብህም እና መቀጠል አለብህ ስላሉኝ ግዴታ መቀጠል ስላለ ከዚህ ካለው ባለስልጣን ተነጋግረው አንድ አመት ከቆየሁ በኋላ አሁንም በአንድ አመት መሄድ ስለሌለብኝ እንደገና ወደ ሀገር መመለስ ስለሌለብኝ በእሳቸው ፈቃድ አቴን ዩኒቨርሲቲ ገብቼ በዚያ ትምህርት እንድቀጥል ተደረገ። በአቴን ዩኒቨርሲቲ ያጠናሁት ለኢትዮጵያዊ በውጭ ሀገር ቴዎሎጂ ትምህርት አለኝ ማለት እንደ ውርደት እንደ ቀላል ነገር ነው የሚቆጠረው። ምክንያቱም በቴዎሎጂ በኩል እኛ የደረስንበትን ገና አልደረሱበትም፣ እነሱ ገና ጨርሶ አልታሰበም። አብዛኛውም ከኛ ቋንቋ እየተተረጎመ በተለያየ ቋንቋ እየሆነ ነው እንትን የሚሉት እና በቴዎሎጂ ማስትሬት እንደገና በፍልስፍናም በኩል ጨርሶ ገና በሐሳባቸውም የሌለ ፍልስፍና ነው ያለን እኛ ገና ጨርሶ በእነሱ ሐሳብ ያልታሰበ ገና ያላዩትን በአይምሯቸውም የሌለ ነገር ነው ያለው። በፍልስፍናም ማስትሬት ነው ያለኝ። እንደገና እዛው ዩኒቨርሲቲ በ political science ዲግሪ ያለኝ። እንደገና ከዚያ በኋላ ለ research ለጥናት ለምርምር ወደ ጣሊያን ሄጄ 3 ዓመት ከ7 ወር ጣሊያን ሀገር research ጥናት የተለያዩ መጻሕፍቶችን ወደ 7,000 የሚሆኑ bibliography ወይም ማስረጃዎችን ሰበሰብኩኝ። ከዚያ በኋላ እዚያም በ history of art ዲፕሎማ አለኝ። በዶክትሬትም በ iconography ስለ ስዕል አሳሳል እንዴት እንደመጣ ሰጥቼ እስካሁን መልስ አላገኘም። በምህጻረ ቃል እንደዚህ ሲሆን እንደገና በእግዚአብሔር ፈቃድ ወደ እናት ሀገሬ በ72 ዓመተ ምህረት እንደ ኢትዮጵያውያን አቆጣጠር ነው የመጣሁኝ። ከዚያ ሰዓት ጀምሮ እንደገና በ73 ዓመተ ምህረት እንደ ኢትዮጵያውያን አቆጣጠር ይህንን ቤተ መጻሕፍት ማሰባሰብ ጀመርኩኝ። አሁን እንግዲህ ተነስቼ ማስረዳት እንድችል ነው እንግዲህ እንትን ይሆንላል። ነገር ግን የእግዚአብሔር ኃይል ነው። የእግዚአብሔር ኃይል በእኔ ስላለ እንዲሰበሰቡ በቁ እነኚህ መጻሕፍቶች። ከነኚህ መጻሕፍት በስተቀር እነኚህ የምታዩዋቸው የተጠረዙ በሙሉ 10,000 ከምናምን ናቸው። 10,000 ከምናምኑ በሙሉ ከዚህ ያሉ ከምናምን ማለት ከተወሰነ ቁጥር ማለት ነው። ምናምን ባሉ ሳይሆን በጣም ላለማጋነን ፈልጌ ነው። እና 10,000 ከምናምኑ የተገዙት መርካቶ ነው። የመርካቶ ጉራጌዎች በሃይማኖት እንኳን አንገናኝም። እኔ ካላየሁት ለባዕድ አይሸጡም። ለባዕድ 300 ብር የሚሉት ለኔ በ150 በ200 ብር የሚጠቅመኝ ከሆነ ወዲያውኑ ያለምንም ቅድመ ሁኔታ ያለምንም ፊርማ ይዤው እመጣለሁ። የማይሆነኝ ከሆነ ደግሞ ሽጡት እላቸዋለሁ። ለምሳሌ ያልተከፈለባቸው መጻሕፍቶች እነኚህ ናቸው። 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19። ይህንንም አልቆጥረውም። ግማሽ ስለ እስራኤል ግማሽ ስለ ኢትዮጵያ ስለሆነ ነው። ይህንንም አልቆጥረውም። ግማሽ ስለ አፍሪካ ግማሽ ስለ ኢትዮጵያ ስለሆነ ነው። የምቆጥራቸው መጽሐፍቶች በሙሉ ስለ ኢትዮጵያ የሚናገር ነው። 18 19 20 21 22 23 24 25 26 27 28 29 30 31 32 33 34 35 36 37 38 39 40 41 እነኚህ ገና ያልተከፈለባቸው ናቸው። በየወሩ ከደሞዜ እየተቀነሰ የሚከፈሉ ናቸው ማለት ነው። እና የ4 ዓመት ናቸው ገና ሳገኝ እግዚአብሔር ስላስገደዳቸው ልጆቹ ድሆች ናቸው። ያውም በእስልምና ሃይማኖት ተከታዮች ናቸው አብዛኞቹ። አባታችን ሲያገኙ ይከፍሉናል ነው፣ ሲያገኙ ይሰጡናል ስለሚሉ እኔም በጣም እጄም ስለሚያጥረኝ ብዙ document ም ያመለጠኝ መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁ። የምታዩቸው ሁለቱም ሁለት ሁለት ናቸው። ወደ 49 ሳጥን ወደ 49 ሳጥን ከተለያየ ግለሰብ ቤት አለ። ይህንንም ለማስተረፍ ለምሳሌ ወደ 29 አምባሳደሮች አይተውታል። መጽሐፍቱ በሙሉ ከዚህ የሌሉበት ምክንያት ስለ ሁለት ምክንያት ነው። አንደኛው ምክንያት ወደ 29 አምባሳደሮች ስላዩት በጣም እየጎመጁ ስለሚሄዱ እንዳያሰርቁብኝ ነው። ይህንንም መዝጊያ አንዱን ሰራተኛ ከዚህ ገዝተው ስላሰበሩብኝ ነው የታሸገው። በጣም የሚያሳዝን ነው። ግን በጣም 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 የሚያሳዝን ነው። እና በዚህ በጓዳ የገባንበት ምክንያት ይሄ ነው። እንዳያሰርቁብኝ እንዳይጠፋ ስለሆነ ነው። ሁለተኛው ምክንያት ጓድ ተሜራ በመንግስት ታዞ ተቀጥቷል በሙሉ። ነገር ግን እስካሁን መጥቶ ያየ ኢትዮጵያዊ ግን ምን ያስፈልገዋል፣ በዚህ ሰውዬ ምን መጠቀም እንችላለን ያለኝ ሰው የለም። እነኚህ መጻሕፍቶች ብትንትናቸው የወጣ ነው። እኔ ነኝ ያስጠረዝኳቸው። ያመጣኋቸውም ከሮም ነው። ሮም የጥንት ሮማውያን በጥንቱ የግሪክኛ ቋንቋ ስለ ኢትዮጵያ የጻፏቸው ናቸው። የአሁኖቹ ሮማውያን እንኳንስ በባዕድ ቋንቋ ስለ ባዕድ ሀገር ታሪክ ሊጽፉ ቀርቶ በራሳቸው ቋንቋ ስለ ራሳቸው መጻፍ ያዳግታቸዋል ማለት ነው። እንደኛ ያዳግታቸዋል እንደኛ መጽሐፍ። ለምሳሌ አሁን ይሄ መጽሐፍ ያስጠረዝኩት እኔ ነኝ። ተስፋ ስላሴ ሞገስ ይላል በምህጻረ ቃል ላይ እኔ ኢትዮጵያ በሙሉ ተስፋ ስላሴ ሞገስ ኢትዮጵያ ነው የሚለው። የሀገሪቷ ስም ሲያስታውስ ይኖራል። ከ3000 ከክርስቶስ ልደት በፊት ከዋናው ጽሁፍ ነው ወደ monotype የተለወጠ ነው። ከእጅ ጽሁፉ ማለት ነው። ከፍተኛ ምስጢር ያለው ነው። ገና ይተረጎማል። ቋንቋው ለጀርመናውያን ነው። ጀርመኖች በጣም ነው የሚችሉት ቋንቋ። እኔም በመጠኑ እንደ ጀርመኖችም ባይሆን በጣም እችላለሁ። ራሴን ማጋነን እንዳይሆንብኝ ብዬ ነው። እና ገና document ነው ማለት ነው። ውጭ ሀገር እነኚህ እርዳታ ጠይቄ ነው የገዛኋቸው። 10,900 document አለኝ ስለ ኢትዮጵያ ማለት ነው። ውጭ ሀገር ገና በአደራ ስም ነው። 10,900 document ማለት ብዙ ነው። እና በእንዲህ አይነት ይሄ ለምሳሌ አይገናኙም በሙሉ ሁለት ሁለት መጽሐፍ መግዛት አልችልም ከአንዳንድ መጽሐፍ በስተቀር አቅሜ ስለማይፈቅድ ነው። እና በሙሉ እነኚህ የተገዙት፣ ሌሎቹ ግን በሙሉ መርካቶ ናቸው። ስለ ኢትዮጵያ የማይናገረው መጽሐፍ እኔ እጅ አይኖርም። የማይናገረው መጽሐፍ ለምሳሌ ሰው ነኝና እኔ ባልፍ ከዚህ ዓለም በሞት ማለት ነው ከፍተኛ ጉዳት ነው ለዓለም። ምን አይነት ጉረኛ መነኩሴ ነው፣ ሳይንቲስት አይደለ እንዴት የሰውዬ ቢያልፍ ለዓለም ጉዳት ነው ይላል ትሉ ይሆናል። ከፍተኛ ምስጢር ያለው እኔ እጅ ነው። ያ ያሳደገኝ ሰውዬ ነፍሱን አይማረም፣ ይቅርታ፣ ከፍተኛ ኃላፊነት ስለሰጠኝ ማለት ነው።
የሚረከብ ሰው በሌለበት ሰዓት ሲሆን አለማወቅ ጽድቅ ነው ነው የኔ አርዕስት። ማወቅ ኩነኔ ሲሆን አለማወቅ ጽድቅ ነው በሚለው ርዕስ ተዘርዝሯል። እንደገና ማወቅ የመኖር እንቅፋት ነው በሚል ርዕስ ደግሞ ተገልጿል። ማወቅ የመኖር እንቅፋት ነው። አሁን በተለይም በሶስተኛው ዓለም ማለት ነው። በተለይም በሶስተኛው ዓለም ለምሳሌ የግብጽ ሐውልቶች 700 ሐውልት ከነ ቤተ መንግስቱ አንድ ትልቅ ከተማ ነው ማለት ነው። ከግብጽ በፊት ነው ማለት ነው። ግብጽ የሚገኘው ሁሉ ሁለተኛ ነው። 700 ሐውልት ያለው ኢትዮጵያ ውስጥ ነው ከነ ቤተ መንግስቱ። ያ ተቀብሯል፣ አስቀብረውታል ኢትዮጵያውያን። እንደገና የአክሱም ሐውልት 400 ሐውልት ያለው ከሌላ ቦታ ነው እዚሁ ማለት ነው። 400 ሐውልት ከነ ቤተ መንግስቱ አንድ ከተማ ነው ማለት ነው። እንደገና 200 ሐውልት ያለው ከሌላ ቦታ ነው የአክሱም፣ ያም አንድ ትልቅ ከተማ ነው ማለት ነው። አክሱም የምንለው የመጨረሻው ሶስተኛው ነው ማለት ነው። አክሱም የመጨረሻው ሶስተኛው ነው የአክሱም ለምሳሌ። እንደገና የላሊበላ ህንጻ ዋናው ወደ ክርስቲያንነት ከመለወጡ በፊት ያለው ዋናው ከሌላ ቦታ ነው። ያ ሁሉ ኢትዮጵያውያን አስቀብረውታል። ለምሳሌ በ1900 ከክርስቶስ ልደት በፊት አሃመነስ የተባለ ኢትዮጵያዊ 16 ፕላኔቶች ከነስሙ ነው። አሃመነስ የተባለ ኢትዮጵያዊ 16 ፕላኔቶች መኖራቸው የተናገረ እሱ ነው። 16። እኔም ስማር እናንተም ስትማሩ 9 ፕላኔቶች ነበሩ። አሁን 12 ፕላኔቶች ደርሰዋል። በእያንዳንዱ ፕላኔት በስንት ምህዋር እንደሚዞርና ስንት ዘመን እንደሚፈጅበት ሁሉ ጽፏል ሰውየው። እያንዳንዱ ፕላኔት በስንት ምህዋር እንደሚዞርና ስንት ጊዜ እንደሚፈጅበት ጽፏል። አሃመኔት የተባለ ኢትዮጵያዊ በ1900 ከክርስቶስ ልደት በፊት ማለት ነው። እና በእያንዳንዱ ፕላኔት ምን አይነት ፍጥረታት እንደሚኖሩ፣ ምን አይነት ፍጥረታት አሉ የጻፈ እሱ ነው። በእነኛ ፍጥረታት አማካይነት የሚስቡበት ቃላት አላቸው። በእነኛ ፍጥረታት አማካይነት ነው ያ ሁሉ ህንጻ የተሰራው እንጂ በሰው እጅ አይደለም የተሰራው። ለምሳሌ ግብፃውያን ማለት ሀገሩ ምስር ነው የሚባለው። ምስር ሳይሆን ምስር። እቺ በዓለም ተወዳጅ የሆነችው እህል ምስር ለመጀመሪያ ጊዜ ኢትዮጵያውያን ያበቀሉበት ሀገር ነው። ሀገሩ ለመጀመሪያ ጊዜ ኢትዮጵያውያን ያበቀሉበት ሀገር ነው። ለምሳሌ እኛ ኢትዮጵያውያን አፍሪካውያን አይደለንም። አፍሪካ ተብሎ የተሰየመው ሀገሩ አሁን በቅርብ ጊዜ ነው። ለምን? በቅርጽም በይዘትም በቆዳም አፍሪካውያንን አንመስልም፣ አረቦችም አይደለንም። በቅርጽም በይዘትም በቆዳም አንመስልም። የመካከለኛው ምስራቅ የሩቅ ምስራቅ ሰዎችም አይደለንም። በይዘትም በቅርጽም በቆዳም ጨርሶ አንመስልም። ነጮችም አይደለንም። በይዘትም በቅርጽም በቆዳም አንመስልም። ታዲያ ምንድነን የተባለ እንደሆነ የተለየ ቆዳ የተለየ ቅርጽ ያላቸው በእያንዳንዱ ቤተሰብ ሶስት አይነት ቀለም የሚገኝባቸው የሰው ዘር ምንጮች አበባ መልኮች የምንባለው እኛው ነን። አበባ መልኮች የምንባለው እኛው ኢትዮጵያውያን ነን። ለምሳሌ ነገድ የሚባልም በኢትዮጵያ ውስጥ የለም። ብሔረሰብ የሚባልም የለም። የብሔረሰቦች ኢንስቲትዩት ሲቋቋም 78 ገጽ ተቃውሞ ጽፌያለሁ። 78 ገጽ ብሔረሰብ የሌለ ብሔረሰብ ነው። ብሔረሰብ በቋንቋ ነው እንጂ የምንለያየው ከጊዜ ብዛት ብሔረሰብ የለም። ለምሳሌ ከትግራዩ እንጀምር። የኢትዮጵያዊ መለያው ሶስት አይነት መልክ ነው። ብሎም አራተኛ አለ። ሙሉ ቀይ አለ። አሁን ለምሳሌ እዚህ እንኳን አበባ መልክ ነው ያለነው። ሙሉ ቀይ አለ፣ የቀይ ዳማ አለ፣ የጥቁር ዳማ አለ። ብሎም ኢትዮጵያዊነት ቅርጹ ሳይለውጥ ሙሉ ጥቁር ይገኛል። አራተኛ። ይህ ለኢትዮጵያዊ ብቻ የተሰጠ ነው። ለምሳሌ አፍሪካ ብንሄድ ቅርጻቸው ከሚለያይ በስተቀር ጥቁሮች ናቸው። ክልስ ከሆነ ክልስ መሆኑ ይታወቃል። አረብ ሀገር ብንሄድ ቅርጻቸው ከሚለያይ በስተቀር ቀያዮች ናቸው። ክልስ ከሆነ ክልስ መሆኑ ይታወቃል። ነጭም ነጭ ብቻ ነው፣ ቢጫም ቢጫ ብቻ ነው። እንደ ኢትዮጵያዊ የአንድ አባት የአንድ እናት ሆኖ አበባ መልክ ሶስት አይነት ቀለም ያለው ኢትዮጵያዊ ብቻ ነው። ይህም የኢትዮጵያዊ መለያ ነው። ለምሳሌ በትግራይ ህዝብ ብንሄድ ሶስት አይነት ቀለም አለ። በአማራው ህዝብ ብንሄድ ሶስት አይነት ቀለም አለ። በኦሮሞ ወይም በጋላ ብሔረሰብ ብንሄድ ሶስት አይነት ቀለም አለ። በአፋሩ በኤሳው ብንሄድ ሶስት አይነት ቀለም አለ። በሶማሌው ሶስት አይነት ቀለም አለ። በጉራጌው ሶስት አይነት ቀለም አለ። ለምሳሌ ጉራጌዎች ጉራ ከተባለው ከሐማሴን ነው የፈለሱ። የአንድ አባት የአንድ እናት ልጆች ናቸው።
በቋንቋም በሃይማኖትም አንድ አይደሉም። ብሔረሰቦች ናቸው አይደሉም። ስለዚህ ብሔረሰብ የሚባል የለም። ኢትዮጵያዊ እርስ በርሱ ከቅርጽ ሌላ ምን ቅርጽ ይፈልጋል? ለምሳሌ አሁን በኢትዮጵያዊም ክልስ ከሆነ ከአፍሪካዊም ቢከለስ ስንተኛ ክልስነቱ እስከ ሰባተኛ ክልስ መሆኑ ይታወቃል። ከአረቡም ቢከለስ እንኳንስ አንደኛ ክልስነቱ እስከ ሰባተኛ ክልስነቱ ይታወቃል። ከነጩም ቢከለስ እንኳንስ አንደኛ ክልስነቱ እስከ ሰባተኛ ክልስነቱ ይታወቃል። ክልስ ሳይሆን የአንድ አባት የአንድ እናት መለያ ቁጥሩ የኢትዮጵያውያን ሶስት አይነት ቀለም ነው። እንኳንስ በዚች ሀገር በሌላ ሀገርም ቢሆን የአንድ አባት የአንድ እናት ሆኖ ሶስት አይነት ቀለም ከተገኘው ኢትዮጵያዊ ነው። ኢትዮጵያውያን የሁሉም ነገር ምንጮች ናቸው። ታዲያ ወደ ጥንት እንመለስና አሃመነስ የተባለ የጻፈው መጽሐፍ ተወስዷል። አንደኛው ሮም በሚስጥር ቤተ መጻሕፍት ይገኛል። ሁለተኛው እንግሊዝ በሚስጥር ቤተ መጻሕፍት ይገኛል። ሶስተኛው ፈረንሳይ በሚስጥር ቤተ መጻሕፍት ይገኛል። አራተኛው ጀርመን በሚስጥር ቤተ መጻሕፍት ይገኛል። አሜሪካንም አምስተኛው ወስደውት የኮንግረስ ቤተ መጻሕፍት በሚስጥር ላይ ይገኛል። ኢትዮጵያውያን ገና የደረሱበት ገና ዓለም አልደረሰም። ኢትዮጵያዊ ደግሞ እንደ ሌላውም ሰው ደግሞ አይደለም። ሲፈጠር ከነ ምግቡ ነው የተፈጠረው። ሲፈጠር ሌላው ከነ ምግቡ አልተፈጠረም። እንዴት አድርጎ ነው የተፈጠረው? መዝሙር 73 ላይ የተመለከትን እንደሆነ አንተ ባህርን እንዳትናወጥ አጸናሃት ይላል። ከባህርም ላይ ሁለት ዘንዶዎችን አወጣ፣ የዘንዶዎችም ራስ ቀጠቀጥክ፣ አጣፍጠህ ለኢትዮጵያውያን ምግባቸው ሰጠሃቸው ነው የተባለው። በዛ ሰዓት አረቦች ነበሩ። ስለ አረቦች አልተነገረም። በዛ ሰዓት እስራኤሎች ነበሩ። ይቅርታ፣ እስራኤሎች እኛ ነን። አይሁዶች ነበሩ። አይሁዶች ናቸው። እስራኤል ሶስት አይነት መልክ ያለው ነው። አሁን በኢየሩሳሌም ያሉ ሶስት አይነት መልክ ያላቸው እስራኤሎች የአይሁድ አሁን ያለው የተቋቋመ መንግስት የእስራኤል መሆኑን አይቀበሉም። የአይሁድ መንግስት ነው። አይሁድ ማለት ደግሞ የኢትዮጵያውያን መሬት ጠባቂዎች የነበሩ፣ ኢየሩሳሌም ምድረ ርስትነቱ የኢትዮጵያውያን ነው። ምድረ ርስትነት የላቸውም። በሳሌም ንጉስ ሳሌም የተባለው በአይሹር አንደኛ በ3000 ከክርስቶስ ልደት በፊት ነው። አይሹር አንደኛ ለዳሪዮስ አንደኛ ለፋርስ ባቢሎን ንጉስ ይጽፋል። እና እስራኤሎች የኢትዮጵያውያን መሬት ጠባቂዎች ናቸው። ምድረ ርስት የላቸውም። ምድረ ርስትነቱ የኢትዮጵያውያን ነው እስካሁን ድረስ። አሁን ለምሳሌ ከየሀገሩ የሚሰበሰቡ በአይሁድ በእስራኤል ስም በፈላሻ ስም የሚሰበሰቡ ሰዎች አሉ። ከአረብ የሚሰበሰብ አለ፣ ከአሜሪካን የሚሰበሰብ አለ፣ ከእንግሊዝ የሚሰበሰብ አለ፣ ከጀርመን የሚመጣ አለ፣ ከራሻ የሚመጣ አለ። ኩብክ ነው የሚቀመጡት። ቀስ በቀስ ነው መሬት ገዝተው ስራ ይዘው የሚመጡት። ኢትዮጵያዊ ግን ፈላሻ ነኝ ብሎ ከሄደ መሬት ተገዝቶ ይሰጠዋል እንጂ ኩብክ ውስጥ አይቀመጥም። ምድረ ርስቱ የኢትዮጵያውያን ነው። ከቀይ ዘንዶ ላይ ተቀጥቅጦ ነጭ ጤፍ ነው የወጣው። ከቀዩም ከነጩም ዘንዶ ላይ የወጣው ቀይ ጤፍ ነው። ይህ የኢትዮጵያውያን ምግብ ነው። በዛ ሰዓት ሌላው ሀገር ስላልነበረ ስለ እነሱ ትንቢት አልተነገረም። ስለዚህ ኢትዮጵያዊ ሲፈጠር ከነ ምግቡ ነው የተፈጠረው። ስለዚህ ምርጥ ህዝብ ነው ማለት ነው። እንደ ሌላው ህዝብ አይደለም። ታዲያ ለምሳሌ የሮማውያን ይህም መጽሐፍ በሙሉ የሚናገረው ስለ ኢትዮጵያ ነው። ሁለተኛው ካምብሪጅ ነው የሚባለው፣ በእንግሊዝ ሀገር ነው የሚገኘው። History of Africa ነው። በሙሉ ይሄ በሙሉ ስለ ኢትዮጵያ ነው። ስለ ኢትዮጵያ በሙሉ በሙሉ ስለ ኢትዮጵያ የማይናገር ከሆነ አልገዛውም። ለምሳሌ ከዚህ ላይ ሉሲ ነው። የሉሲ ይባላል ይህ መጽሐፍ። በዩኒቨርሲቲም ይህ አይነት የለም። ሌላ ቁራጭ ነው ያለው ዩኒቨርሲቲ። ከዚች ተነስቼ እስከ 60 ከክርስቶስ ልደት በፊት የኢትዮጵያ ታሪክ በሃርቫርድ ዩኒቨርሲቲ ጥያቄ እየሰራሁኝ ነኝ። ለምሳሌ ሮም በ77 ዓመተ ምህረት እንደ ፈረንጆች አቆጣጠር ስለ አርኪኦሎጂ ከዚያ ገለጻ ባደረኩበት ጊዜ ዶክተር ፍትጉ ታደሰ ነው የሚባለው፣ ኢትዮጵያዊ ነው ሰውየው። አሁን ያለው መንግስት አይቀበልም። አሁን ያለው መንግስት ባለመቀበሉ ኢትዮጵያዊነቱ አይፋቅም እና ኢትዮጵያዊነቱ እሱ በኩል ነው የተናገርኩኝ። በአመቱ እንደገና በ78 ዓመተ ምህረት ወደዚህ ከመምጣቴ በፊት ሃይደልበርግ ስብሰባ ተደርጎ ነበር ስለ ታሪክ። ፈረንጆች ስለ ኢትዮጵያ ይጽፉ ይጽፉና መሀል ላይ ሲደርሱ ጥቁር ምን ታሪክ አለው? በከምቀኝነት የተነሳ ቃላት አጠረኝ፣ የቀረው የሀገሪቷ ልጆች ይሙሉት ብሎ dash ይተዋል። አንዱም ይጽፍ ይጽፍና መሀል ላይ ሲደርስ ቃላት አጠረኝ፣ የቀረው የሀገሪቷ ልጆች ይሙሉት ብሎ dash dash ይተዋል። ያ dash ማን ይሙላው ነው። በ78 ዓመተ ምህረት ሃይደልበርግ ጀርመን የተደረገው ስብሰባ ተጠርቼ ነበረ። ነገር ግን ወጪው ራሴ መቻል ስለነበረብኝ አልሄድኩም። በዚያ ስብሰባ ላይ ዶክተር እገሌ፣ ዶክተር እገሌ፣ ኢትዮጵያ ብዙ ልጆች አላት፣ አሁን እንግዲህ መሙላት ይችላሉ ሂዳሹ። ዶክተር እገሌ፣ ዶክተር እገሌ ተብሎ ተጠቆመ። አንዱ ግን የሃርቫርድ ዩኒቨርሲቲ የሰሚቲክ ቋንቋ ሊቅ የነበረ ሰው ነው። ከሞተ 4 ዓመት ሆኖታል። ዶክተር እገሌም እናውቀዋለን፣ ይህን መስራት አይችልም። ዶክተር እገሌም እናውቀዋለን፣ ይህን መስራት አይችልም። ይህን መስራት የሚችል ያ በጣሊያን ሀገር ስለ አርኪኦሎጂ ገለጻ ያደረገው መነኩሴ ነው ተብዬ በጽሁፍ ተጠይቄ ነው የምሰራው። አሁን የደረስኩበት ጽሁፍ የዚህኛው 12 volume 12 volume ተኩል ስደርስ አይኔ ሞራ ሆነ። አይኔ ከነበረብኝ አደጋ፣ ቀደም ብሎ ከነበረብኝ አደጋ፣ ሮም ከደረሰብኝ አደጋ ላይ ተጨምሮ የወረቀቱ ኃይል 12 ተኩል ደርሻለሁ። የምጽፈውም ራሱ ከማኪና ጽሁፍ በላይ ነው። እኔ አይደለሁም ግን የእግዚአብሔር ኃይል በእኔ ሆኖ በተደራቢነት አብሮኝ ስለሚሰራ ነው። አንድ ግለሰብ ይህንን መሰብሰብ አይችልም። ስለዚህ 15 volume ነው መጻፍ የነበረብኝ። አሁን ለምሳሌ ስለ ፊደላችን፣ የፊደል ኢትዮጵያውያን እንደፈጠሩት ታውቃላችሁ? አልሰማችሁ? እንግዳው ኢትዮጵያውያን ናቸው። ለምሳሌ ሮማውያን፣ ፊኒካውያን የሚባሉት የእኛ አባቶች ስለሆኑ በላቲን ፊደል የሚጠቀሙ ሰዎች ሁሉ ለሮማውያን ግብር መገበር አለባቸው፣ ለእኛ መንበርከክ መስገድ አለባቸው ብሎ ጻፈ አንድ ሰው። ለዚያ ተቃውሞ ደግሞ አንድ ግሪካዊ በዛ ሰዓት እናንተ የት ነበራችሁ? በዛ ሰዓት አልነበራችሁም፣ የእኛ አባቶች ናቸው ብሎ ጻፈ አንዱ። ከዚያ በኋላ ደግሞ ተነስቶ ሌላ ጀርመናዊ አድለር ማይክል የሚባለው ሰውዬ ጀርመናዊ ሞቷል፣ ብዙ ዘመን ሆኖታል። ለምን ትዋሻላችሁ? እናንተ አይደላችሁም፣ ኢትዮጵያውያን ናቸው። በዚያ ሰዓት እናንተ የት ነበራችሁ? ፊደሉ እንኳን modify ያልሆነ በቁሙ የኢትዮጵያውያን ነው ብሎ ነው ያስረዳው። ለምሳሌ አሁን ይሄ ረ ነው፣ L ነው በፈረንጅ ረ ነው ከናጻጻፉ ሳይለወጥ። ይሄ ሁ ነው፣ ይሄ ር ነው፣ ይሄ ሃ ነው። በሰብአውያን ቋንቋ የሰብአውያን ቋንቋ እየተጻፈ ሳባ አይደለም። አ የሚለው የድምጽ ሰጪ ተውጦ ከጊዜ በኋላ ነው ሳባ የሆነ እንጂ ሰብአውያን ነው። ሰብአ የነሰ ሰብአ ኢትዮጵያ የሰዎች ቋንቋ ነው። ለምሳሌ የመን የኢትዮጵያን መሬት ነበረ፣ ባህር አልነበረም። የኢትዮጵያውያን ግዛት ነው የመን። አብዛኞቹ ሰዎች የኢትዮጵያውያን ቅርጽ እንደያዙ ናቸው። ሶስት አይነት ቀለም የሚገኝባቸዋል። በብዛት ደግሞ ከሌሎቹ ከአረቦች የተከለሱባቸው አሉ። ረህሩሃ ማለት በሰብአውያን ቋንቋ እንደ አጋጣሚ ሆኖ ከዚህ ጋር የመጀመሪያ ማለት ነው። የመጀመሪያ እና ለምሳሌ ወደዚህ ዞራለሁ። አሁን ወደ ፊደሉ ለማስረዳት ነው። ከዚህ ትቀርጻለህ ፊደሉ ጋር ለማስረዳት ነው። ለምሳሌ አሁን ይሄ አ ነው ታያል ወይስ መብራት ነው በ ማለት ነው። ራሱ በቁሙ እዚህ ላይ አለ። በ እዚህ ላይ መሀል ተሰርቶ ነው። በ ነው። ይኸው በ ነው ራሱ አ። ይሄ መ ነው፣ C ነው በእነሱ መ ነው እንዳለ ነው። እኔ አይደለሁም ሰውየው እንዳስረዳው ነው። መጽሐፍቶቹ ደብቋቸዋል፣ አጥፍተዋቸዋል። በሚስጥር ቤተ መጻሕፍት ይገኛሉ። ሶስቱም ሰዎች የጻፏቸው ግን በእኔ እጅ ይገኛሉ። እዚህ ሳይሆን አስቀምጫቸዋለሁ ውጭ ሀገር። ሶስቱም ተቃዋሚዎች የጻፏቸው። ይሄ C ነው በእነሱ ር ነው። ይሄ ጋ ነው። ይህም ተለውጦ መሀል ላይ modify የሆነ ነው። E ነው። ይሄ ሪ ነው። F ይሄ ነው ተከፍቶ፣ ይሄ ሪ ነው። ይሄ በቁሙ ዘ ነው። ይሄ 10 ነው የግዕዙ። ይሄ ያ ነው። ይሄ 10 ይህ ተቀጥለው ነው። L ራሱ ረ ነው። M ከጥንት አጻጻፉ ጠ ነው። ጠ ጠ small ኡ እዚህም ጠ አለ፣ ከዚህም ጠ አለ እንጂ ራሱ M ጠ ነው። ይኸው ጠ፣ ይኸው ጠ ነው በቁሙ modify ያልሆነው። N small ኡ ይኸው ብ ነው። ከላይ ከፍ አድርገውት ነው። ብ ነው small ኡ። ይሄ በቁሙ አ ነው። አ ይሄ የ ነው። Q ይሄ አ ነው። እዚህ ላይ የተቀጸለው። R ይሄ የ ነው። እዚህ ላይ የተቀጸለው። የፈረንጆች ፊደል S ብቻ ናት። ይሄ T ፐ ነው። ይሄ ሀ ግዕዝ ነው። ይሄ ሀራብ ነው። W ንጉሱ ሰ ነው የኢትዮጵያውያን። X ደግሞ የጥንት ኢትዮጵያውያን ተ ነው ተ። ይሄ ደግሞ Z Y ሀራብ ነው። Z ጊ ነው። Modify እንኳን ያልሆነ እኛ እንደተፈጠርን ትላላችሁ። በቁሙ የኢትዮጵያውያን ነው። የኢትዮጵያውያን ጽሁፍ ከክርስቶስ ልደት በፊት 4500 የነበረ ነው። እንዴት አድርጋችሁ ነው እንደዚህ የምትሉት ነው። ስለዚህ ዲልማንን እንደምታውቁት አምናለሁ። ዲልማንን ታውቁታላችሁ። ይህ መጽሐፍ የሚናገረው መጽሐፍ የተጻፈው በሰብአውያን ቋንቋ ነው። አሁንም ያ የመጀመሪያው ሰው ተቃውሞ የሰጠ አድለር ማይክል የሚባል ዕብራዊ ነው፣ ካቶሊካዊ ነው፣ ጀርመን ነው። ከአንደኛ ዓለም ጦርነት በፊት ነው የወሰደው። አንድ ሰው አያነሳውም። በጣም ትልቅ መጽሐፍ ነው። ያ offsite አድርገውታል መጽሐፉ ቋንቋው የሚያውቅ ሰው ካለ ተብሎ ነው።
አሁንም የሚያውቅ ሰው የለም። Website ኡ ግን 900 የአሜሪካን ዶላር ነው የገዛሁት፣ በእኔ እጅ ላይ አለ። ያ የሚናገረው መጽሐፍ ነው። የት ቦታ ቅርስ እንዳለ፣ ምን አይነት ቅርስ እንደሆነ፣ የት ቦታ እንደተቀበረ፣ በስንት ጫማ አፈር እንደተቀበረ፣ እንዴት ማውጣት እንደሚቻል በዚያ መጽሐፍ ላይ ተገልጿል። ያንን ቋንቋ ለማወቅ መጥተው በዚያ ቋንቋ ፈንታ ያ ቋንቋ የሚያውቀው ሰው ስለሌለ ግዕዝ ቋንቋ ከኛ በተሻለ ማለት ነው፣ ከካህናቱ በተሻለ ግዕዝ ቋንቋ፣ የተለያየ ቋንቋ በኢትዮጵያ የሚገኙ ቋንቋዎችም በሚገባ አጥንተው ሄዱ። ለምሳሌ አሁን ይሄ ቋንቋ የተጻፈው መነሻው ግዕዝ ሲሆን በምን ይፈታል? በጥንት ላቲን። በምን ይፈታል? በጥንት ግሪክ። በምን ይፈታል? በጥንት ዕብራይስጥ። የአሁኑ ዕብራይስጥ የተደባለቀ ነው። በምን የጥንቱም ዕብራይስጥ የምናውቀው እኛ ነን፣ ኢትዮጵያውያን ናቸው የሚያውቁት፣ በሚስጥር ነው። አሁን ለምሳሌ አሁን ያለው ዕብራይስጥ ጀርመኖችና እንደው ላቲኖች ያወጡት ነው፣ የተሳሳተ ነው። ደንበኛው ዕብራይስጥ አይደለም። እና እንደገና በምን ይፈታል? በጥንት ጀርመን። እንደገና በምን ይፈታል? በጥንት Arabic ሱሪክ አይነት ነው የሚፈታው። ይህችን የሚመቸው ደረቅ ከሆነ የሚመቸው። ታዲያ ይህንን የሚያወጣ ሰው ማንም ይልቅ የለም። ይህንን ማውጣት የሚችል ማንም ሰው ማንም ሊቅ ሰው የለም። ይህንን ታዲያ ምን አይነት ሊቅ ነው ማለት ነው ሰውየው? ወደ ሉሲ እንደገና እመለሳለሁ። ወደ ሉሲ ጥናት፣ የሉሲ ጥናት ይሄ ነው። ማለትም ድንቅነሽ በፈረንጅኛ። አሁንም ይሄ የስለላ መጽሐፍ ነው። በቁጥር ነው የሚታወቀው የትኛው የስለላ መጽሐፍ መሆኑን የሚያውቅ ሰው ነው የሚያውቀው። ማለት ሰላይ ማለት ደግሞ ሀገር ጠባቂ፣ ለሀገር ለወገን የቆመ እንጂ ለግለሰቦች ከቆመ ሰላይ ነው፣ እውነትም ውሸታም ነው ማለት ነው። ለሀገሩ ለወገኑ ነው። የመጀመሪያው ጥናት ከዚህ አለ። አሁን ያው ወደ ፈረንጅ፣ ይቅርታ ሌላ ነው። ወደ ፈረንጅኛው መናገር ሊመጣ ነው። ወደ ፈረንጅኛው አነጋገር ልንሄድ ነው። አሁን በዩኒቨርሲቲ ይህንን ራሱን መደንትን መተንተን ነበረበት፣ አልተተነተነም። ፈረንጅኛው ይሄ ምንድን ነው የሚለው? Ethiopia yield first family of early man። እውነታ ስለሆነባቸው ነው ይህንን ቃላት ማስፈር ግዴታ የተገደዱበት ፈረንጆች። ኢትዮጵያ የመጀመሪያው ሰው የሰው ዘር ምንጭ ናት ብለናል። የመጀመሪያው ሰው መገኛ ይህንን ቃል ለማስፈር የመጀመሪያው ጥናት ይሄ ነው። ያው በዚህ መጽሐፍ የሰፈረው ይህን መጽሐፍ አስፈላጊ መጽሐፍ ነው። Book Digest ነው የሚተካው። መሳሪያዊ እንትን ያለው ይሄ ነው። እምነት ጋራ አሁን ለምሳሌ ይቺ ናት ያለችው፣ ይህችም ሳትጠፋ አትቀርም። Lucy in the sky with diamonds እና ይህንን ነው የሰየሙት እነሱ። በእኛ ደግሞ ድንቅነሽ ማለት ነው። እንደገና ዋናው ጥናት ግን ከሌላ ይመጣል። ለምሳሌ እሺ ራሱ ይሄ ነው። አሁን ለምሳሌ በወረቀት አንድ ትውልድ እንዲያሳልፍ ብዬ ነው በወረቀት የሸፈንኩት እንዳይበላሽ፣ አንድ ትውልድ እንኳን ማሳለፍ እንዲችል። እንዴት እንደምትለዋወጥ ይታያችኋል። እዚህ ለማስፈር ብዙ ገንዘብ ነው የሚፈጀው። ትለዋወጣለች። Skeleton ኗ ናት አጥንቷ የሉሲ። እና ከዚህ ላይ ደግሞ የታሪክ ስርቆት ወይም sabotage ተደርጓል። ይህንን እናንተ እዚህ ሙዚየም ነው ማለት ደግሞ የሚያሳፍር ነው። ሙዚየም አይባልም፣ በጣም አነስተኛ ነው። ይቅርታ። እና ይሄ ራሱ እዚህ ከኢትዮጵያውያን ሙዚየም በትልልቅ ተሰርቶ መኖር ነበረበት። ይህም የለም። አሁን ምንድን ነው የሚለው? Stepping out on the road to humanity, stepping out on the road to humanity። የሰው ዘር ወይም የሰው ዘር ምንጭ ወይም ራሱ ሰው ቀስ በቀስ ቀስ በቀስ ደረጃ በደረጃ ወደዚህ ዓለም መጣ፣ stepping out መጣ የሚለው ነው። የመጀመሪያው ሰው ተገኘ ለማለትም ከመሃል ሜዳ ተነስተው ሳይሆን ፈረንጆች ከዚህ ሁሉ አጥንት፣ ይህ ሁሉ አጥንት እዚህ እኛ ሙዚየም መኖር ነበረበት። በጣም የሚያሳፍር ነው። የለም። በትልቅ እንደገና አስሎም ቢሆን በስዕል በልዩ መስታወት ተደርጎ መኖር ነበረበት፣ ግን የለም። Pages from the past፣ ገጾች ካለፉት፣ living up the fossils evidence፣ በመኖር ላይ ያሉ የአጥንቶቹ መረጃ ወይም ማስረጃ ማለት ሲሆን ከዚህ ይገለጻል።
ከነኚህ አጥንቶች በሙሉ ተወዳድሮ ነው እውነተኛው ሰው፣ ከሉሲ በፊትም የተገኙ አጥንቶች አሉ። እውነተኛው ሰው በኢትዮጵያ ተገኘ ለማለት የቻለው ፈረንጅ ከመሀል ሜዳ ተነስቶ አይደለም። ይህንን ራሱ ይኸው ተስሎ እዚህ ኢትዮጵያ ውስጥ መኖር ነበረበት። አሁን እዚህ ላይ የታሪክ ስርቆት ወይም sabotage የተደረገው 400 million years of bipedalism ግሪክኛ ቋንቋ ነው፣ ግን እንደ አርዕስት አድርገው በዓለም ይጠቀሙበታል። 4 ሚሊዮን ዘመን የሰው ልጅ ቀስ በቀስ በእግሩ መሄድ ጀመረ ብሏል። አሁን ለምሳሌ እነሱ እንደሚያምኑት ከዝንጀሮ ተነሳ ብለው የሚያምኑ ምናልባት እነሱ ያው አሁን እንኳ የዝንጀሮ መነሳት ፈርሷል ጥናቱ በ78 ዓመተ ምህረት ሃይደልበርግ ፈርሷል ጥናቱ፣ ከዝንጀሮ የሰው ልጅ እንዳልመጣ ፈርሷል። ሌላ ታሪክ ስላለው ጊዜ ለመቆጠብ ወደ ሌላ እንሄዳለን። አሁን ለምሳሌ ከዚህ ተነስተው እዚህ እያሻሻሉ ይመጡና ይሄ ያጣሩት ወደ ፈረንጅ ነው። መጠራት የነበረበት ወደ አሁኑ የኢትዮጵያዊ መልክ ነበር። የታሪክ sabotage ወይም የታሪክ ስርቆት ተደርጓል። አሁንም ወደ ፈረንጅ ነው ያጣሩት። ፈረንጅ ላይ ተገኝቶ ቢሆን ነበረ ወደ ፈረንጅ ማጣራት ያለባቸው። ደግሞም እናንተ ኢትዮጵያውያን ራሳችሁ በራሳችሁ ጥናቱን ያካሄዳችሁ እንደሆነ ነው ወደዚህ መሆን የሚችለው። ስለዚህ